በእውቀትና በክህሎት የተገነባን ትውልድ ማፍራት ለኢትዮጵያ ብልጽግና በጣም ወሳኝ ነው። ይሄ ገብቶን እንደ ከተማ አስተዳደራችን ከለውጡ ማግስት ጀምረን ለትምህርት ጥራትና ለትምህርት ተደራሽነት ልዩ ትኩረት ሰጥተን ስንሰራ ቆይተናል። ለማሳያም ያክል በየጊዜው አዳዲስ ትምህርት ቤቶችን በመገንባት፣ የትምህርት ግብአቶችን በማሟላት የትምህርት ተደራሽነትና የትምህርት ጥራት እንዲሻሻል አስተዋጽኦ ያደረጉ ስራዎች ተሰርተዋል። በአንድ አመት ውስጥ ወደ 150 የሚሆኑ የትምህርት ፕሮጀክቶችን ገንብተን ለአገልግሎት ክፍት ማድረጋችን የዚሁ ማሳያ ነው። ትምህርት ቤቶች ለመማር ማስተማር ምቹ እንዲሆኑ፣ እንዲጸዱ፣ አካባቢያቸው ከአዋኪ ድርጊት እንዲጸዳ፣ ተማሪዎች ትምህርት ላይ ብቻ ትኩረት ማድረግ እንዲችሉና ለትምህርት ጥራት መረጋገጥ አስተዋጽኦ የሚያደርጉ ስራዎች በኮሪደር ልማት ስራዎቻችን ብዙ ስራዎች ተሰርተዋል። በዛ ብቻ ሳይሆን ብቻችንን ሰርተን ያለውን ክፍተት በተሟላ ሁኔታ ማሟላትና መዝጋት ስለማንችል ማህበረሰባችንን በማሳተፍ በትምህርት ለትውልድ ከፍተኛ የሆኑ ለትምህርት ግብአት የሆኑ መሰረተ ልማቶች እንዲሁም የተለያዩ የትምህርት ቁሳቁሶችን የማሟላት ስራዎች ተሰርተዋል። ማህበረሰባችንም በዚህ በኩል ላደረገው አስተዋጽኦ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግን እወዳለሁ። በትምህርት ስርዓታችን ላይ ያጋጠመውን ስብራት በመጠገን በኩል ያደረጉት አስተዋጽኦ ትልቅ ነው። በውጤትም ማየት ጀምረናል። በተለይ በስድስተኛ ክፍልና በስምንተኛ ክፍል የታየው ውጤት የዚሁ ማሳያ ነው። ከተማችን አዲስ አበባ እሱም ብቻ ሳይሆን ከዛም አልፋ ህጻናትን ለማሳደግ ምቹ የሆነች እና ተመራጭ የሆነች ከተማ፣ ምሳሌ የሆነች ከተማ እንገነባለን ስንል ከሁሉ በላይ በእውቀት በአካልም የበለጸገ ትውልድ እንዲኖረን ለማፍራት በዚህ በኩል የሰራናቸው ስራዎች በትክክል መጥተው መጨረሻ ላይ ትምህርት ላይ አስተዋጽኦ እንዲያደርጉ፣ ጠንካራ ዜጋን እንድናፈራ፣ ሀገር ወዳድ ዜጋን እንድናፈራ፣ ወቃሽ ሳይሆን ሰርተን ውጤትን የምናይና የምንቆጥር መሆን እንድንችል ነው። ህጻናት ላይ ከጅምሩ ገና ወደ አንደኛ ደረጃ ሳይመጡ ቅድመ አንደኛ ላይም ኬጂ ላይም ከዛ በታች በሆኑ ደረጃዎች ላይም ለህጻናት በልዩ ሁኔታ ትኩረት ሰጥተን ከተማችን ላይ የህጻናት ማቆያዎች፣ መጫወቻዎች፣ ቅድመ አንደኛ ትምህርት ቤቶችን በመገንባት በኩል ትልቅ አስተዋጽኦ እያደረግን ያለ ነው። ልጆች እንደ እድሜያቸው በጨዋታ ከተማሩ አብዛኛው የአእምሮ እድገታቸው እዛ ጋር ስለሆነ የሚገነባው በኋላ እናንተ ጋር ሲደርሱ በጣም ጎበዝ፣ ጠንካሮች፣ በስነ ምግባርም የታነጹ ማድረግ ላይ የምትሰሩት ስራ ተጨማሪ ይሆናል ማለት ነው። እነኚህን ስራዎች ሁሉ በጋራ አድርገን ምንፈልገውን ሀገር ወዳድ ዜጋ፣ ከኛ በተሻለ ሁኔታ ሀገር የሚገነቡ፣ የኢትዮጵያን ብልጽግና የሚያረጋግጡ፣ የተሻለች በሀገር ደረጃ ብቻ ሳይሆን በዓለም ደረጃ የምንኮራባትና ተወዳዳሪ ሀገር እንድትኖረን በማድረግ በኩል እንደዚህ አይነት ስራዎች ወሳኝ በመሆናቸው ነው። ጉባኤው በምትመክሩበት ወቅት በዋናነት የተሰሩትን ስራዎች ብቻ ሳይሆን ያሉንን ክፍተቶች አንጥራችሁ በማውጣት ግልጽ በሆነና ፊት ለፊት በመነጋገር ለ2018 በጀት ዓመትና ከፊታችን ላለው ጊዜ እንዴት አድርገን እናሻሽላቸው፣ ከመንግስት አጠቃላይ የሚደረግላችሁ ተገቢ የሆነ ድጋፍ እንዳለ ሆኖ በየትምህርት ቤቱ፣ በትምህርት አስተዳደር፣ በትምህርት አመራር፣ በመምህራኖች፣ በተማሪዎች ማሻሻል ያለብንን የጎደሉንን ጉዳዮች በግልጽ መነጋገር፣ በግልጽ መምከር፣ የጋራ ተግባቦትን መፍጠር፣ እሱን ደግሞ በቅንጅት ለመተግበር መትጋት ያስፈልገናል። የሀገር ብልጽግና በጋራ ትጋት ነው የሚረጋገጠው። ሁላችንም እኩል ኃላፊነት ወስደን እንደየተሰጠን ኃላፊነት ሁላችንም የበኩላችንን ኃላፊነት በመወጣት ካልሮጥንና እሱን ደግሞ በጋራ ደምረን ተቀናጅተን ተናበን ካልተራመድን ምኞት ነው የሚሆነው። የጎደለንን ቆጥረን የሰራናቸውን ጠንካራ ስራዎች ደግሞ ለማስፋት ለይተን ልምድ እየተቀያየር በጋራ ለመተግበር ከተጋን የሚያስቆመን የለም። ጉዟችን ፈጣን፣ ውጤታችንም ደግሞ እጥፍ ድርብ ድርብርብ ይሆናል። በመጨረሻም ይህ ጉባኤ የተሳካ እንዲሆን በግልጽ መክራችሁ ትልቅ ውሳኔዎችን የምትወስኑበት፣ የተሻለ ውጤት ለማምጣት ለመትጋት ዳግም ቃል የምትገቡበት ጉባኤ እንዲሆን እመኛለሁኝ።
በከተማችን በ2017 ትምህርት ዘመን በሰጠናቸው የስድስተኛና የስምንተኛ ክፍል ከተማ አቀፍ ፈተናዎች በስድስተኛ ክፍል በሁሉም ትምህርት አይነቶች አማካኝ 50ና ከዛ በላይ ያመጡ ተማሪዎች ከነበረበት 94.3 ወደ 95% እንዲሁም በስምንተኛ ክፍል 50ና ከዛ በላይ ያመጡ ተማሪዎች ከነበረበት 78.9% ወደ 88.7% ማሳለፍ የተቻለ ሲሆን የተመዘገበው ውጤት ከዚህ ቀደም ከተመዘገበው አንጻር ስንመለከት የላቀ መሻሻል የታየበት፣ ክልላዊ ፈተና ውጤት ባለፉት 5 ዓመታት ብቻ ወስደን ስንመለከት ከአመት ዓመት ውጤታችን እያደገና እየተሻሻለ መምጣቱ የጥንካሬ ማሳያ ሆኖ የሚገለጽ ይሆናል። ይህ ውጤት እንዲመጣ የትምህርት ባለድርሻ አካላት አስተዋጽኦ ቀላል የሚባል ባለመሆኑ የልፋታችንና ድካማችን ውጤት ለማየት በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ተቀናጅቶና ተናቦ መስራት ውጤታማ እንደሚያደርግ በትምህርት ዘርፉ ላይ ተጨባጭ ማሳያዎች ለማቅረብ የሚያስችለን በትምህርት ዘመኑ የነበሩ አፈጻጸሞች ያሳያሉ። በ2017 ትምህርት ዘመን የትምህርት ተቋማት አደረጃጀት እንዲሻሻሉ፣ ከትምህርት አዋኪ ጉዳዮች እንዲጸዱ፣ ምቹ ማራኪና ሳቢ እንዲሆኑ እንዲሁም እድሜያቸው ለትምህርት የደረሰው ሁሉ ወደ ትምህርት ገበታቸው እንዲመጡ በማድረግ የትምህርት ባለድርሻ አካላት በትምህርት ስራው ላይ በባለቤትነት እንዲሳተፉና ባለቤት እንዲሆኑ በትምህርት ትውልድ ንቅናቄ ስራዎቻችን እመርታዊ ለውጦች እንድናይ አስችሎናል። በዚህም በማህበረሰቡ ከፍተኛ ተሳትፎ ከ4.2 ቢሊዮን ብር በላይ ሀብት በማሰባሰብ ለትምህርት ስራችን መዋል የተቻለ ሲሆን በቀጣይም በተቀናጀ የህዝብ ተሳትፎና ባለቤትነት በመምራት በ2018 ትምህርት ዘመን ከዚህ የበለጠ ደረጃ የማህበረሰብን ተሳትፎ ማሳደግ እንደሚጠበቅብን ያሳያል። የተማሪ ምገባ፣ የትምህርት ቁሳቁስና የዩኒፎርም አቅርቦትን በተመለከተ የከተማችን አስተዳደር እያከናወነ ባለው የትምህርት ኢንቨስትመንት ከ840 ሺህ በላይ ተማሪዎች በቀን ሁለት ጊዜ በትምህርት ቤት ምገባ መርሃ ግብር እንዲመገቡ ማድረጋችን ከ1.1 ሚሊዮን በላይ ተማሪዎች የትምህርት ቁሳቁስና የዩኒፎርም አቅርቦት ተጠቃሚ እንዲሆኑ ተደርጓል። በዚህም ተማሪዎቻችን ውጤት መሻሻል መታየቱ መጠነ ማቋረጥ፣ መጠነ መድገም በትርጉም ባለው መልኩ እንዲቀንስ የራሱን የሆነ አስተዋጽኦ አድርጓል። በዚህም በተጨማሪ በተማሪዎች ላይ ይስተዋል የነበረው የስነ ልቦና ጫናን በመቅረፍ እጅጉን የሚያስደስት በትምህርት ቤት ቆይታቸው ያማረና ደስተኛ ህጻናት እንዲሆኑ የራሱን አስተዋጽኦ አበርክቷል። አጠናክረን የምንቀጥለው ይሆናል። ይህንን ለማሳካት የቻልነው በዚህ ሂደት ውስጥ የክብርት ከንቲባችን ያልተቋረጠ ድጋፍና ክትትል በመሆኑ ለክብርት ከንቲባችን በትምህርት ማህበረሰቡ ስም እንድታመሰግኑልኝ እጠይቃለሁ። የከተማ አስተዳደሩ የትምህርት አመራር፣ መምህራንና የትምህርት ባለሙያዎች የቤት ጥያቄ ለዓመታት የተወዘፈና ምላሽ ያላገኘ ባሳለፍነው ትምህርት ዘመን ከሌሎቹ ቅድሚያ በማግኘት በማህበር ተደራጅተው እንዲሰሩ የብድር አገልግሎት ከሊዝ ነጻ መሬት በማቅረብ ከሚመለከታቸው ቢሮ አካላት ጋር ድጋፍ እንዲያገኙ ለቤት ግንባታ የሚያስፈልጉ ዲዛይኖችና ሌሎች ሙያዊ ድጋፍ በነፃ እንዲያገኙ መደረጋችን ሌላኛው በጥንካሬ የሚገለጽ ነው። የከተማ አስተዳደሩ ትምህርት አመራር እና መምህራን እንዲሁም ትምህርት ባለሙያዎች የቤት ጥያቄ ምላሽ ለመስጠት ከጎናችን ለቆሙ ሁሉ በድጋሚ እንድታመሰግኑልኝ እጠይቃለሁ። ከስርዓተ ትምህርት አተገባበር ጋር በተገናኘ በአዲስ አበባ ከተማ አስተዳደር የሚገኙ መንግስታዊና መንግስታዊ ባልሆኑ ትምህርት ቤቶች ላይ ይታዩ የነበሩ የስርዓተ ትምህርት ጥሰቶች በአግባቡ በመፈተሽ እንዲታረሙ ያደረግንበት መንገድ በጥንካሬ የሚወሰድ በመሆኑ በቀጣይም በልዩ ትኩረትና ትርጉም ወጥነት ባለው መልኩ የሚተገበር ይሆናል። በቴክኖሎጂ የዳበረ ትውልድ ከመፍጠር አኳያ የመማር ማስተማር ስራችንን ለማጠናከር በሁሉም ሁለተኛ ደረጃ ትምህርት ቤቶቻችን የነበሩ ነባር መሰረተ ልማቶችን አቅም በማሳደግ በአዳዲስ ሁለተኛ ደረጃ ትምህርት ቤቶች ግብአቱን በማሟላት ትምህርት ቤቶቻችን ከተማውንም ደረጃውንም ወቅቱንም የሚመጥኑ እንዲሆኑ ያደረግንበት ትምህርት ዘመን ስለሆነ በዚህም ትምህርት ቤቶቻችን ተመራጭ እንዲሁም ለትውልድ መገንቢያ ወቅቱና ጊዜውን የዋጁ እንዲሆኑ ያደረግንበት ትምህርት ዘመን ነው። የ12ኛ ክፍል አገር አቀፍ ፈተናን በተመለከተ ከሌላው ጊዜ በተለየ መልኩ ሁሉንም ተማሪዎቻችንን በበይነ መረብ በመፈተን እንደ ሀገር ምሳሌ መሆን የቻልንበትና መዲናችንንም smart city ውጤት እንዲረጋገጥ የተደረገበት ስለሆነ ሌላኛው በበጎ የሚነሳ ተግባር ሆኖ ያገለግላል። በ31ኛው ትምህርት ጉባኤ የተቀመጡ ትኩረት አቅጣጫዎችና በ2017 ትምህርት ዘመን የተገኙ ውጤቶችን እንዲሁም የታዩ ችግሮችን በመለየት እና ግንዛቤ በመውሰድ ለ2018 ትምህርት ዘመን ግብዓት ሊሆኑ የሚችሉ ጠቃሚ ውይይቶችን ይህ ጉባኤ ያደርጋል የሚል እምነት አለኝ።
ከዚህ ጉባኤ ጋር ተያይዞ የተለያዩ ስለ ተማሪዎች ውጤት እንዲሁም ከመምህራን ጋር ግንኙነት ያላቸው ስለ ትምህርት ጥራት እና ሌሎች ጉዳዮች ውይይት ይደረጋሉ። እኛም እንደ ማህበረሰቡ ወይም የትምህርት ማህበረሰቡ የሚያነሳውን የተለያዩ ሀሳቦችን፣ ጥያቄዎችን፣ ሀሳቦችን ከመቀበል ጀምሮ እንዲሁም ደግሞ በጋራ የተሰሩ ጉዳዮችን ከማንሳት ጋር ተያይዞ የተለያዩ የራሳችንን የሄድንበትን ርቀት ለዚህ ጉባኤተኛ ሀሳብ የምንገልጽበትና ያላለቁና መንገድ ላይ ያሉ የተለያዩ ጉዳዮችን ደግሞ ወደ ፍጻሜ የምናደርስበት አግባብ ነው የሚኖረው። ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጋር በዚህ 2017 ዓ.ም የአዲስ አበባ መምህራን ማህበር እንደ ሌላው ጊዜ ሁሉ በጋራ በመሆን ብዙ ተግባራትን አከናውኗል። በጋራ ከምንሰራቸው ዋና ዋና ጉዳዮች ውስጥ በተለይ ከመምህራን ጋር የሚገናኙ ጉዳዮች ላይ በጣም ትኩረት አድርገን መሰራት ያለባቸውን ጉዳዮች እኛም እየለየን እነሱም እንደ ትምህርት ቢሮ ደግሞ ከኛ ጋር በጋራ በመሆን እነሱም በትምህርት መዋቅሩ ያሉትን ጉዳዮች በጋራ አድርገን የተማሪዎችን የመምህራንን አንድ ላይ የሁለቱን ስኬት ስናጠናክር የትምህርት ስራው already እኛ በሰራነው ወይም ደግሞ በጋራ በምንሰራው በመምህራን ላይ የሚሰራው ስራ፣ በተማሪዎች ላይ የሚሰራው ስራ totally የሀገራችንን image የሀገራችንን ትልቅነት ሊያረጋግጥ የሚችል ነገ ሀገርን የሚረከቡ ትውልድን ከማፍራት አንጻር ሚናችን ትልቅ በመሆኑ ሁለታችንም ትምህርት ቢሮም መምህራን ማህበርም ሌሎች ባለድርሻ አካላት በጣም ተጣምረን በጋራ የምንሰራበት አግባብ ነው ያለው። የተጀመሩ የተያዙ ከመኖሪያ ቤት ጋር ተያይዞ ያለው issue ዎች ምላሽ አግኝተው መምህራኖቻችን ተደስተው የሚሰሩበትን ሁኔታ ከመፍጠር አንጻር ብዙ ተግባራትን ለማከናወን እንሄዳለን። እየተከናወነም የመጣ ጉዳይ ነው ያለው። ባለፈው 2-3 ዓመታት እንኳ ከዚህ በፊት በኪራይ የተላለፈላቸውን ቤት የነሱ ቤት እንዲሆን ከተማ አስተዳደሩ ካቢኔ በወሰነው መሰረት በስማቸው እንዲዞር ያደረግንበት አግባብ አለ። ይሄ ትልቅ ስኬት ነው። የሚቀሩትን ደግሞ ሁሉም መምህር የቤት ባለቤት ሆኖ ደስተኛ ሆኖ ትውልድን የማነጽ ትውልድን የመቅረጽ ስራ ላይ እንዲሰማራ እንሰራለን። ከከተማ አውቶቡስም ጋር ተያይዞ መምህራኖች ነጻ ተጠቃሚ ናቸው። እዛ ውስጥም የሚገጥማቸውን ችግር ከተማ አስተዳደሩ ክፍያውን ከፍሎ እዛ ቦታ ላይ እስካቀረበ ድረስ እኛ ደግሞ እንደ ማህበር ከሚመለከታቸው አካል ጋር ሆነን መምህራኖቻችን ጋር ያለውን ችግርም እዛ ከተማ አውቶቡስ ጋር የሚገኙ ችግሮችንም በጋራ እየተመካከርን እልባት እየሰጠን እንሄዳለን። የያዝናቸው ጉዳዮች ብዙ ናቸው። የጀመርናቸውን እናስቀጥላለን። ጀምረን ደግሞ የፈጸምነው በሁሉ ሰው ትብብር በሁሉ ሰው አብሮ መስራት ስለሆነ እሱ የሚደነቅ ነው። የሚቀጥሉትን ተግባራት የምንጨርስ ይሆናል።